ሰላም አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ እህታችን ሰሚራን እንርዳ ብላችሁ የተሰባሰባችሁ እህት ወንድሞች፣ እንዲሁም ደግሞ ተዓለው የሰለምቴዎች ማህበር አባላቶቻችን፣ አድሚናቶች፣ በዓለም ዙሪያ ያላችሁ እህት ወንድሞች እንደምን ውላችኋል? እንግዲህ እህታችን ሰሚራ ያው ሕክምናዋን አድርጋ ኦፕራሲዮን አድርገዋት በሽታዋ የነርቭ ችግር እንደሆነ ተነግሯት ኦፕራሲዮን አድርጋ የተለያዩ የሕክምና መድኃኒቶች እና እንዲሁም ደግሞ የሕክምና ማስረጃዎቿን ሰጥተዋት ከ3 ቀን በኋላ ተመልሰሽ የተደረገው ኦፕራሲዮን በኦፕራሲዮን ነው ስጋውን ያወጡላት። ታፏ ላይ፣ የግራሽ ታፋ ላይ ነው፣ የግራ ታፏ ላይ የነበረውን ነርቧን የያዘውን ስጋ በኦፕራሲዮን እንዲወጣ ተደርጎ ወደ ቤተዛታ ማለት ቤተዛታ የተቆረጠው ስጋ ለምርመራ ሄዷል። እንግዲህ እዛ ከሄደ በኋላ ምላሽ ተሰጥቷቸው አሁን እየወሰደች ካለችው ከነዚህ መድኃኒቶች ባለፈ አሁን እነዚህ መድኃኒቶች እንደ ማስታገሻነት የምትወስዳቸው መድኃኒቶች ናቸው። ነገር ግን ለህመሟ እስካሁን ድረስ የተሰጣት መድኃኒት የለም፣ ምክንያቱም ምርመራዋ ስላላለቀ። እንግዲህ ከእሷም አንዳንድ የህመም የኦፕራሲዮን የህክምና ሂደቶቿ ምን ይመስላሉ፣ እህቶቿ እሷን ለመርዳት ያደረጉት ጥረት እንዴት፣ ምን ያህል ስሜት ተሰማት፣ ምንስ ከዚህ በኋላ ትጠብቃለች ከእህቶቿ የሚለውን ከእሷ አንደበት የምንሰማ ይሆናል። እንግዲህ ይሄ የቤተዛታ የመጀመሪያ ውጤቷ ነው። ይሄ ደግሞ ከሁሉ እሸት ያደረገችው ምርመራ በሲዲ እና በ hard copy እንግዲህ የተሰጣት ነው። እህታችን ሰሚራ እንኳን አላህ ሱብሓነሁ ወተዓላ ለዚህ አበቃሽ። ይሄ ትልቅ የአላህ ኒዕማ ነው። ሰው ተመርምሮ በሽታው ታውቆለት ራሱ ሕክምናው ማግኘት ትልቅ የአላህ ፈድል ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ለዚህ ሕክምና ወጪሽ በተለያዩ የዓለም ሀገራት የእህታችን ጉዳይ፣ የእህታችን የሰሚራ ጉዳይ ይመለከተናል ብለው የተሰበሰቡ እህት ወንድሞች፣ እንዲሁም ደግሞ ባለቤትሽም ከጎን ሆኖ ለዚህ አላህ እንድትበቂ አድርጎሻል። ምንድን ነው የተሰማሽ ስሜት?
የተሰማኝ ስሜት አልሐምዱሊላህ አላህን አመሰግነዋለሁ። ከአላህ በታች ደግሞ ባለቤቴን አመሰግናለሁ። እና እናንተም አላህ ጀዛችሁን ይክፈላችሁ። እኔም እንግዲህ አላህ መጨረሻውን ያሳምርልኝ።
ኢንሻአላህ እንግዲህ እህታችን ሰሚራ ያው በቶሎ ቶሎ መናገር አትችልም። ለጊዜው ያው ኦፕራሲዮኑ የነርቭ ችግር ስለሆነ ቶሎ ቶሎ ከተናገረች ህመሙ ትንሽ ስለሚከብዳት ነው ቀስ እያለች የምታወራው። እሺ።
እና አሁን መድኃኒቱ ገና ሳይገዛ ከ30,000 ብር በላይ አውጥተናል። ብቻ አልሐምዱሊላህ ይህም የእናንተ ድጋፍ ሆኖ ነው። አላህ ጀዛችሁን ይክፈላችሁ።
አሚን አሚን። ኢንሻአላህ እንግዲህ እስካሁን ባደረጉት ምርመራ ወደ 30 ሺህ ብር ከ group የተሰበሰቡ ገንዘቦች እንዲሁም ደግሞ የተዓለው የሰለምቴዎች ማህበር ያበረከተው ገንዘብ ተጨምሮ ባለቤቷም ከወዳጆች እና ከጓደኞቹ የተበደረው አንድ ላይ ሆኖ ነው እንግዲህ 30 ሺህ ብር ለምርመራ ተጠቅመው እስካሁን ባለው የኦፕራሲዮን ጊዜዋና እስካሁን አልሐምዱሊላህ ኡፍ ባለችበት ጊዜ ይህን ያህል ወጪ ወጥቷል። እንግዲህ ባለቤቷም እሸት የሚለን ነገር ይኖራል። ኢንሻአላህ አብራችሁን ቆዩ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱህ። የኢስላም ልጆች፣ አዎ እኔ ሰሚራ ባለቤት ነኝ። ሰሚራ ያው እስካሁን ድረስ በነርቭ ነበር ምርመራ ተደርጎላት የነርቭ በሽታ ስለሆነ እስካሁን ድረስ ያው በእናንተ ካላህ በታች እናንተ ሙስሊም እህት ወንድሞቻችን እንዲሁም አቡ ወንድማችን አቡ ኡባ በመተባበር ያው እስካሁን ድረስ 30 ሺህ ብር በላይ ያለው ወጪ ምርመራ ብቻ አድርገናል። አሁን ወዲያ ደግሞ የሚያስፈልጋት ያው መድኃኒት ስንት እንደቀረ አናውቅም። እና አሁንም ያው ጀዛችሁን አላህ ይክፈላችሁ። ያው የእናንተ ድጋፍ እንደ አይለየን ኢንሻአላህ። እሷም ተሽሏት ደግሞ እንደናንተው ኸይር ስራ የምትሰራ አላህ ያድርጋት። ኢንሻአላህ በርቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ይህንን ቪዲዮ የምትከታተሉ በዓለም ዙሪያ ያላችሁ እህት ወንድሞች፣ እህታችን ሰሚራ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ ምርመራዋን አድርጋለች። ከዚህ በኋላ የአላህ ሱብሓነሁ ወተዓላ እገዛ ሰበብ ተጨምሮ እንግዲህ መድኃኒት ነው የሚቀራት።
አደለ እሸት? መድኃኒት ነው የሚቀራት። መድኃኒቱ ምን ያህል ወጪ እንደሚያስወጣ አልታወቀም። የመጀመሪያው የቤት ዛታ ምርመራ ነው እንግዲህ በወንድማችን እሸት እጅ ያለው። ከ3 ቀን በኋላ ነው ይመስለኛል አይደል?
15 ቀን በኋላ ይመጣል።
ከ15 ቀን በኋላ ይመጣል። ያ ማለት ከ3 ቀን በኋላ ቁስሏ ይፈታል ማለት ነው።
ተፈቶ እንደገና ይታሰራል።
ከ3 ቀን በኋላ ቁስሏ ተፈቶ እንደገና ይታሰራል። እንግዲህ ወደሚኖሩበት የደሴ ከተማ ተመልሰው ከ15 ቀን በኋላ ደግሞ መጥቶ የቤተዛታ ሁለቱንም ውጤት ይዞ ምርመራውን ወደምታደርግበት ሆስፒታል ወደ የት ነው? ሁሉሸት፣ ወደ ሁሉሸት ተመልሰው እንግዲህ መድኃኒቱ ይታዘዝላታል ማለት ነው። የዛን ጊዜም አሁን እንዲሁ ተረባርባችሁ እህታችን ሰሚራ ሰለምቴ ሆና ወገን የላትም ዘመድ የላትም እንዳይባል ሁላችሁም ከጎኗ ሆናችሁ እንደተባበራችሁት ሁሉ ተዓለው የሰለምቴዎች ማህበርን ጨምሮ እህታችን ሰሚራን እንደግፍ ብላችሁ የተሰበሰባችሁ እህት ወንድሞችም በጋራ በመሆን ለእህታችን ሰሚራ የመድኃኒት መግዣ የሚሆን ገንዘብ ዋጋውን ስናቀው ለዛ ዋጋ በመሰባሰብ ሁላችንም አንድ ሎሚ ለአንድ ሰው ጌጡ ነው እና እንደሚባለው ሁላችንም ያለንን በጋራ ሆነን እህታችን ሰሚራ ወደነበረችበት ጤንነት ተመልሳ ዲኗንም ቤተሰቧንም ኢስላምንም እንዲሁም ደግሞ ልክ እንደናንተ እንደተረባረባችሁላት እሷም ወደ ኸይር ስራ ተመልሳ ጠንካራ እህታችን ነች፣ ወጣት ነች፣ ብዙ ጉልበት ብዙ ራዕይ ያላት እህት ነች እና እንዲሁ ተመልሳ ወደ ነበረው ህይወቷ በመመለስ ኢስላምንና ዲንን እንድትካድም ሁላችሁም ዱዓ እንድታደርጉላት በገንዘብ በጉልበት በአቅም በዱዓችሁም እንድትረባረቡላት ከወዲሁ መልእክት ማስተላለፍ እንወዳለን። አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ። እህታችን ሰሚራንም አላህ ስብሓነሁ ወተዓላ አፊያሽን ይመልስልሽ። ወንድማችን እሸትም ለባለቤትህ ያደረግከውን ነገር ሁሉ አላህ ስብሓነሁ ወተዓላ ቆጥሮልህ በአኺራ ጀነተል ፊርደውስን አላህ የሚሰጥ ያደርግህ። አሚን ያ ረበል ዓለሚን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።